ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናላችን ቤተሰቦች በሙሉ እንደምን አላችሁልኝ? ከኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም። እናንተም በያላችሁበት የእግዚአብሔር ሰላምና ፍቅር ብዝት ትርፍ ይበልላችሁ። ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ ደስታ፣ መተሳሰብ፣ መተዛዘን የድሮ ፍቅራችንን እሱ እግዚአብሔር ይመልስልን እላለሁ ማለት ነው። ሰሞኑን በምንሰማው ሁላችንም በጣም ልባችን ተሰብሯል እና በጣም ከባድ ጊዜ ነበረና እሱ ብቻ እግዚአብሔር ለሞቱትም ነፍስ ይማር እላለሁ ማለት ነው። ብቻ ሀገራችንን እግዚአብሔር አምላክ ሰላም ያደርግልን። ምክንያቱም ሰላም ሲኖር ሁላችንም ሰላም እንሆናለን እና መተሳሰብ፣ መተዛዘን፣ በዘር መከፋፈልን እሱ እግዚአብሔር ያስወግድልን እላለሁኝ ማለት ነው። ያው በጣም ከባድ ጊዜ እንዳሳለፍን ስለማቅ ነው ማለት ነው እና ብቻ ሁላችንም በየሃይማኖታችን ጸሎት ማድረግ ነው ያለብን። ከጸሎት ብዙ መልሶች እናገኛለን እና እሱ እግዚአብሔር ይዘገያል እንጂ መልስ ይሰጣል። ስለዚህ ሁላችንም በንጹህ ልባችን ለአምላካችን በእንባ ብንለምን ሀገራችንን ሰላም ያደርግልናል ብዬ ስለማስብ ነው እኔ ሁሌም ማለት ነው። እና ብቻ እሱ እግዚአብሔር ምሕረቱን ያምጣልን እላለሁኝ ማለት ነው። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁኝ ማለት ነው። ዛሬ ደግሞ ቀለል እያለ ቤታችን ውስጥ የምናገኘውን በተለይ አሁን በዓልም ስለነበረ ቤት ውስጥ ቾኮሌት ይጠፋል ብዬ አላስብም ማለት ነው። እና እኔም ለበዓል የተገዛውን ግማሹን ወስጄ ነው ማለት ነው እዚህ ጋር ጣፋጭ ልሰራ የመጣሁት ማለት ነው። እና ቤታችን ውስጥ በሚገኝ ነገር ነው የምንሰራው። እዚህ ጋር የሚያስፈልገን ቅቤ ያስፈልገናል። እዚህ ሀገር ያው ዝብዳ ነው የሚባለው። ይሄ ያስፈልገናል። ብስኩት ያስፈልገናል። እናንተ ያላችሁን ብስኩት መጠቀም ትችላላችሁ። በነገራችን ላይ እኔ ይሄንን ነው የምጠቀመው። እዚህ ጋር ደግሞ ቾኮሌቱን አዘጋጅቻለሁ ማለት ነው። እዚህ ጋር ደግሞ ይሄ ቢኖራችሁ አሪፍ ነው። ይሄ የእሳት ውስጥም ቢገባ አይቃጠልም፣ ምንም አይልም ማለት ነው። እና በኋላ ላይ አሳያችኋለሁኝ። ይሄ ቢኖር አሪፍ ነው ብዬ አስባለሁ ማለት ነው። እዚህ ጋር ባዶ እንትን አዘጋጅቻለሁኝ። እዚህ ጋር ደግሞ ቾኮሌቱ ተዘጋጅቷል። አሁን ደግሞ ወደ አሰራሩ እንሄዳለን ማለት ነው። እሺ ውዶች፣ ይሄ እዚህ ጋር አሁን ባዶ ሳህን አዘጋጅቻለሁ ማለት ነው። የፈላ ውሃ እዚህ ላይ አደርጋለሁ ማለት ነው። ስላፈቼ ነው እኔ። ይሄ የፈላ ውሃ ነው፣ የተንተከተከ ውሃ ማለት ነው። ከዛ ይሄንን ቾኮሌቴን እዚህ ጋር አደርጋለሁ ማለት ነው፣ እንዲቀልጥልኝ ማለት ነው አደርጋለሁ። እዚህ ጋር ደግሞ ይሄንኛውን ይሄ እስከሚቀልጥ ጠብቀዋለሁ። ይሄው እዚህ ጋር ደግሞ ይሄ ቅቤው አለ። ቅቤውን ግማሽ ነው የምጠቀመው፣ እኩል ከፍየው ማለት ነው። ይሄው ግማሽ እንደዚህ ግማሽ። እሺ ይሄ ግማሹ ነው። ግማሽ ቅቤ ቾኮሌቱ ላይ እናደርጋለን ማለት ነው። አንድ ላይ ይቀልጥልናል። ትንሽ እስከሚቀልጥ ጠብቀውና ከዛ ከቀለጠ ደግሞ አሳያችኋለሁ። እሺ ያኛው እስከሚቀልጥ ደግሞ ብስኩቴን ያው እዚህ ጋር ባዶ ሳህን አዘጋጅቻለሁ። ወይ ደግሞ ብስኩቱ ነው። እንደዚህ እንሰባብረዋለን። በደንብም ሳናደቀው ሰበር ሰበር ነው የምናደርገው። ያው እኔ ሁለት ብስኩት ተጠቅሜያለሁ። ሁለት ኪስ ሁለት ሳጥኖቹን የተጠቀምኩት ብስኩቱን ማለት ነው። እናንተ የሚበቃችሁን ያህል መጠቀም ትችላላችሁ ማለት ነው። ብዙም አላደቀኩትም፣ ሰበር ሰበር ነው ያደረኩት ማለት ነው። ይሄንን እናማስለዋለን። እንትን እያለ ነው፣ እየቀለጠ ነው። በነገራችን ላይ ከስር የፈላ ውሃ ስለሆነ ይቀልጣል። እስከሚቀልጥ እንጠብቅና ተመልሼ እመጣለሁ። እሺ ውዶችዬ፣ ይኸው ቾኮሌት ቀለጠልኝ ማለት ነው። እንደዚህ ቅልጥ ብሏል። ከወፈረባችሁ ትንሽ ወተት አድርጉበት ማለት ነው። በትንሹ ሳታበዙ ወተት ጠብ አድርጉበት። ምክንያቱም እኔ ትንሽ ስለወፈረ ትንሽ ወተት አድርጌያለሁ ማለት ነው። አሁን እንደዚህ ቀጥኖልኛል። አሁን እዚህ ጋር ያዘጋጀሁት ብስኩት አለ። እዚህ ጋር ይሄንን ቾኮሌቱን እዚህ ላይ እጨምራለሁ ማለት ነው። እጨምራለሁ። አሁን በደንብ አዋህደዋለሁ ማለት ነው። በደንብ ማዋሃድ አለባችሁ። እሺ ውዶችዬ፣ ይኸው በደንብ አቀላቅያለሁ ማለት ነው። ይኸው ተዋህዶልኛል በደንብ ማለት ነው። በደንብ ማዋሃድ ይኖርባችኋል። አሁን እንግዲህ ወደ አሰራር ደግሞ እንቀጥላለን ማለት ነው። እሺ ውዶችዬ፣ ቅድም ያሳየኋችሁ ወረቀት ይሄ ነው። ምንም እሳት ውስጥ ፎሮን ብትከቱት ራሱ ምንም ነገር አይሆንም ማለት ነው። እኔም አንዳንዴ ፈጢራ በምሰራበት ጊዜ እጠቀማለሁኝ ይሄንን ማለት ነው። እንትኑ ላይ ባትራው ላይ እንዳይጣበቅብኝ ይሄንን ስጠቀም ይሄ ምንም አይጣበቅም ማለት ነው። እሺ እሱን አሳያችኋለሁ። አሁን ይሄን የሰራነውን ደግሞ እዚህ እንገለብጣለን ማለት ነው። እሺ ይሄ አሁን የሰራነው ይሄ ወረቀቱን እንደዚህ አድርገን መሀል ላይ ነው ያደረኩት፣ እናስተካክለዋለን ማለት ነው። በደንብ አድርገን እናስተካክላለን። በደንብ አድርገን እንዲያያዝ ማድረግ አለብን።
ሲኒው ላይ አድርጌያለሁ። በደንብ ይረዝማል እንትን ስንለው፣ እንደ ስናስተካክለው ረጅም ይሆንልናል ማለት ነው። ከዚህ ጋርና ከዚህ ጋር ደግሞ ዝግት አድርጉትና በጫፍና ጫፉ በደንብ እናስተካክላለን ማለት ነው። ጫፍና ጫፉን ዘጋሁት ነው እንደዚህ ማለት ነው። አያችሁ እንደዚህ ሆነና በደንብ አስተካክላለሁ፣ አያይዘዋለሁ ማለት ነው። እንደዚህ ተስተካክሏል ማለት ነው። አያችሁ ይሄ ይመስላል። እሺ፣ በዚህ ጋርና በዚህ ጋር አሁን ፍሪጅ አስቀምጠዋለሁ ማለት ነው። በዚህ ጋርና በዚህ ጋር እንደዚህ ዝጉት ማለት ነው። እንደዚህ እንደዚህ ዘግተን ፍሪጅ እናስቀምጠዋለን ማለት ነው። ይሄን ይመስላል። ከአንድ ሰዓት በኋላ ደግሞ መጨረሻ ውጤቱን አብረን እናያለን ማለት ነው። እስከዛ ድረስ መልካም ቆይታ። እሺ ውዶችዬ፣ ይኸው ቆራርጬዋለሁ ማለት ነው። ትላልቅም ሳይሆን አነስ አነስ አድርግቼ እንደዚህ ቆራርጫለሁ ማለት ነው። ይሄንን ይመስላል ማለት ነው። በጣም ነው የሚያምረው። ይኸው በጣም ያምራል። በነገራችን ላይ አንድ ሰዓት ሙሉ ነው ፍሪጅ አስቀምጥኩት። ይኸው እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ እመኝላችኋለን። እግዚአብሔር አምላክ ሀገራችንን ኢትዮጵያን ሰላም፣ ፍቅር፣ ደስታ ያብዛልን ይመልስልን እላለሁ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ።